ታዋቂው የአገና ገበያ የቦታ ለውጥ እንዲደረግለት ተወሰነ። የአገና ከተማ አስተዳደር በጉራጌ ዞን ደረጃ ታዋቂ የሆነውን የአገና ገበያ የመገበያያ ቦታ ለውጥ ለማድረግና ዘመናዊ በሆነ መንገድ ለመገንባት ውሳኔ አሳልፏል። ለዓመታት ሰኞና ሐሙስ ቀን ግብይት ሲካሄድበት የነበረው የገበያ ስፍራ የመሬቱ አቀማመጥ ለገበያተኛው አመቺ ባለመሆኑ እናቶቻችን ለአደጋ እያጋለጠ ነው በሚል ሰፊ ቅሬታ ሲነሳበት ቆይቷል። ይህንን ችግር ከስሩ ለመቅረፍ የከተማ አስተዳደሩ ሰፊ ዝግጅት ሲያደርግ የቆየ ሲሆን ለገበያው የቦታ ለውጥ ማድረጉ አስፈላጊ ሆኖ ስለተገኘ በ2018 ዓ.ም ከ23500 ካሬ በላይ ስፋት ያለውና መሰረተ ልማቶች የተሟሉለት ዘመናዊ ገበያ ለመገንባት እቅድ ተይዟል ተብሏል። የከተማ አስተዳደሩ ለገበያ ምቹ የሆነ ቦታ የማዘጋጀት ስራውን በከተማው ማዘጋጃ ቤት አማካኝነት ተገቢውን ካሳ ከፍሎ የጨረሰ ሲሆን በተጨማሪም ለአዲሱ ገበያ ግንባታ ዲዛይን የማውጣት ስራ ተከናውኗል። አዲሱ ገበያ ዙሪያው በአጥር የሚከለል ሲሆን በውስጡ ለሻጭና ሸማች ምቹ የሆኑ ሼዶችና ኮንቴነሮች እንደሚገነቡም ነው የተገለጸው። ገበያው አራት የመግቢያ በሮች የሚኖሩት ሲሆን የተሽከርካሪ መንቀሳቀሻ መንገድ፣ ሽንት ቤቶችና የውሃ መሰረተ ልማቶች ያካትታል ተብሏል። ይህንን ፕሮጀክት በከተማ አስተዳደሩና በማህበረሰቡ ተሳትፎ እንዲገነባ እቅድ የተያዘ ሲሆን በከተማው ከንቲባ አቶ ሀብቴ ዘርጋ የሚመራ የሀብት አሰባሳቢ ቋሚ ኮሚቴ ተዋቅሮ ወደ ስራ ተገብቷል። በዚህም መሰረት አንደኛ፣ የመስቀል በዓልን ለማክበር የሚመጡ የአካባቢያችን ተወላጆች የበኩላቸውን አስተዋጽኦ የሚያደርጉበት መንገድ እንዲመቻች፣ ይህም በከተማው ከሚገኙ ሆቴሎች ጋር በመቀናጀት መስራት እንዲሁም በበዓል ሰሞን በተመረጡ ቦታዎች ላይ ኩፖኖች መሸጥ። ሁለተኛ፣ በከተማችን የሚገኙ ነጋዴዎች ጨምሮ የመንግስት ሰራተኞች፣ እድሮች፣ የንግድ ተቋማትና የእምነት ተቋማት ኩፖኖች በመግዛት አስተዋጽኦ እንዲያደርጉ ኮሚቴው ውሳኔ አሳልፏል። ውይይቱን የመሩት የከተማ አስተዳደሩ ከንቲባ አቶ ሀብቴ ዘርጋ ባስተላለፉት መልእክት ለከተማ እድገትና ልማት ከመንግስት ብቻ ሳይሆን የህብረተሰቡ ተሳትፎ የጎላ ድርሻ እንዳለው ገልጸው የአገና ከተማ የዘልማድ ገበያ የመላው እዣ ህዝብ፣ አጎራባች ወረዳዎች፣ ከተለያዩ የሀገሪቱ አካባቢ የሚመጡ የንግድ ማህበረሰብ የሚጠቀሙበት መሆኑ በመጥቀስ ቦታው ከአቀማመጡ ጀምሮ ለግብይት ምቹ ባለመሆኑ በተለይም እናቶችና አረጋውያን ተረጋግቶ ግብይት ለመፈጸም ምንም አይነት ከዝናብና ከፀሐይ የሚከለሉበት ባለመኖሩ በጣም አዳጋች ያደረገው በመሆኑ ተለዋጭ ቦታ የማዘጋጀት ስራው ከዞኑ ከተማ ልማት ጋር በመሆን የተጠናቀቀ ሲሆን በ2018 ዓ.ም ህብረተሰባችን በማሳተፍ የዘመናዊ ገበያ ግንባታው እንደሚጀመር ገልጸዋል። ከንቲባው አክለውም አገና የመዘጋጃ ከተማ ሆና ለረጅም ጊዜ የቆየች ሲሆን የወረዳው መንግስትና ህብረተሰቡ ባደረገው ርብርብ የፈርጅ 3 ደረጃ አግኝታ ከተማ መስተዳደር ከሆነች ገና 4 ዓመት ብቻ ቢሆናትም በእድገት ጎዳና ላይ የምትገኝ ከተማ ናት ሲሉ ገልጸዋል። በመጨረሻም ከንቲባው ባስተላለፉት መልእክት ለልማት ወዳዱ የከተማው ነዋሪ፣ ለእዣ ህዝብ፣ በሀገር ውስጥና ከሀገር ውጭ ለሚኖሩ ተወላጆች፣ ለከተሜውና በወረዳው ሴክተር መስሪያ ቤቶች ውስጥ የሚሰሩ ሰራተኞች፣ በከተማውና በወረዳው ለሚገኙ የንግድ ተቋማት፣ ድርጅቶች፣ ለልማት ወዳድ አጎራባች ወረዳዎች፣ ለመስቀል ክብረ በዓል ተጓዦችና ትራንስፖርተሮች፣ በገጠርና በከተማ ለምትገኙ ህዝባዊ አደረጃጀቶችና ሌሎችም ያዘጋጀነው ኩፖን በመግዛት እገዛ እንድታደርጉልን እየገለጽን በሚዲያ ላይ የምትሰሩ ወንድሞችና እህቶች ደግሞ ይህንን መልእክት ለሁሉም ይደርስ ዘንድ የራሳችሁን አስተዋጽኦ እንድታደርጉ በአክብሮት እንጠይቃለን ብለዋል።